በሀገሪቱ ባለፉት 2 ዓመታት የታዩትን ግጭቶችና አለመረጋጋቶች ተከትሎ በመንግስትና በግል የመገናኛ ብዙኃን ተቋማት ላይ ተገቢ ያልሆነ እንቅስቃሴ እየተደረገ ነበር ብሏል የኢትዮጵያ ብሮድካስት ባለስልጣን።
አማራ ቴሌቪዥን የጎንደርና የወልቃይት ጉዳይ እንዴት ነው የዘገበው? ምን ያህል ጊዜ ነው የዘገበው? ጎንደሬዎች ሂደው መቀሌ ሂደው ጎንደሬዎችን መልሱልን ሲሉ ለምንድን ነው ያልዘገበው? ተዘጋጅቶ ተልኮለት እያለ። የኦሮሚያ ቴሌቪዥን ሁሉም monitor ያደረግነው እዚህ ማቅረቡ ሌላ ትርጉም እንዳይሰጠው ስጋት አለኝ። አንዳንዶቹ ልቀው ከሚሊኒየም አዳራሽ በቅርቡ የተላለፈው የኦሮሞ ወጣት ተነስና አዲስ አበባ 4 ኪሎ ግባ የሚል ዘፈን የአጫሉ እንዴት live ይተላለፋል በ public media? የትግራይ ቴሌቪዥን ይህንን አልዘገበውም። የህዝብ ድምፅ ሆኖ አልሰራም። የነበለት ህዝብ ጥያቄ ትክክል ነው አይደለም ሌላ ነገር ነው። ህገ መንግስታዊ መብት ነው የነበለት ህዝብ ሰላማዊ ሰልፍ ማድረግ። የተሳሳተ ከሆነ ማስፈጻሚ ጠይቆ የተሳሳተ መሆን ጥያቄውን ማሳመን ነበረበት። አላደረገውም። ለምን አላደረግከውም ሲባል ከስራ አስፈጻሚ ጫና ስለደረሰብኝ ብሎ ነው መልስ የሰጠው። የኔን የራሱ ጥሩ ነገር አለው። በአንድ ወቅት ያስተላለፋቸው ዜናዎች ግን በጣም sensational ነበሩ። አንገት ይቆረጣል፣ ድረሱልን እያለ ነው ብቻ አይደለም፣ የሌላ አገር ምስል ተጠቅሞ post አድርገዋል። ይቅርታ ጠይቀዋል። ግን በቂ አይደለም።
ተቋማቱ ከተገቢው በላይ ጉዳዩን ማራገብ፣ በሌላ መልኩ ደግሞ ስለነበረው ወቅታዊ ሁኔታ ለህብረተሰቡ መረጃ ለማድረስም ታይቶባቸዋል ብሏል።
ኢቢሲ የዳር ተመልካች ሆኖ ነው የሰነበተው። አገር ስትበጣበጥ መረጃ አይሰጥ አይተነትን፣ event ኦችን ብቻ ነበር ሲዘግብ የከረመው። የዛሚ ነው የምናገረው ያለው sensationalize የማድረግ፣ እንደኛ ይችን አገር የሚያውቃት የለም የማለት የማብጠልጠል እንትኖች እንደነበሩ ብቻ ሳይሆን ባለስልጣኑ የሚወስናቸው ውሳኔዎችን ማንን ተማምነው እንደነበር አላቅም፣ ተግባራዊ ያለማድረግ አዝማሚያዎች ታይተዋል። በሌላ በሸገር ጣቢያም ብናየው ተመሳሳይ ነው። ሸገር በእኛ ግምገማ የድሮ ኢትዮጵያ የጠፋችው ነው የሚመስለው። የአሁኗ ኢትዮጵያ እንዳልጣመችው በግልጽ ነው የሚታየው በሸገር ኢትዮጵያ፣ ሸገር ሬዲዮ።
በተሰሩ ዜናዎችና መረጃዎች ላይም የመንግስት ስራ አስፈጻሚና የኮሚኒኬሽን አካላት የመረጃ ክፍተትና የግንዛቤ ችግር ነበረባቸው ተብሏል። በቀጣይ መንግስት በመገናኛ ብዙኃኑ ላይ ትኩረት አድርጎ መስራት እንዳለበትም ተጠቅሷል።
አሁንም በየአካባቢው የምናስተላልፈው ጉዳይ አንድ ቦታ ችግር ሲፈጠር ከችግሩ በስተጀርባ ያለው አስተሳሰብና የአስተሳሰቡ መሪ የሆነውን ኃይል attack እንደማድረግ ሚዲያው የተገለጸውን ነገር ብቻ በሚያቀርብበት ጊዜ ምን ሊከሰት ይችላል? ይህን አደገኛ ሁኔታ ካልተገነዘብና ዛሬም አንተ አንተ የተባባልን የምንጠቋቆም ከሆነ የዚች ሀገር ዕጣ ፈንታ ላይ የያዝነው መሳሪያ ያለው ጠቃሚነትና አደገኝነትን አልተገነዘብንም ማለት ነው።
ማን ነው በር የሚያንኳኳው? ማን ነው በር የሚያንኳኳው?
አቶ ስብሐት ነጋ ስለ ኢትዮጵያን ሙስሊሞች ምን ይላሉ? ስለ ድምጻችን ይሰማ ምን ይላሉ? ጥያቄ እየጠየቅኩት ነው። ስለ ድምጻችን ይሰማ ምን ይሰማዎታል? ድምጻችን ይሰማ እዚህ ምን ይሰማዎታል? ስለ ሀዘን ኮሚቴዎች ምን ይላሉ? ስለ አቡበክር አህመድ ምን ይላሉ? ውድና የተከበራችሁ ኢትዮጵያውያን፣ አቶ ስብሐት ነጋን ገዳዩን፣ ማፊያውን፣ የህወሓቱን አቶ ስብሐት ነጋ እዚህ አግኝቼሎታለሁ። You are simply a killer and you are here in Starbucks. እኛ ኃይላችን ሰላምና ሰላም ነው። ውድና የተከበራችሁ ኢትዮጵያውያን፣ ገዳዩ ማፊያው የህወሓት ቁንጮው አቶ ስብሐት ነጋ እዚህ አጠገባችን ላይ ይገኛሉ። አቶ ስብሐት ነጋ ለመሆኑ ስለ እስክንድር ነጋ ምን ይላሉ? ስለ ጀግናው እስክንድር ነጋ ምን ይላሉ? ስለ አንዱዓለም አራጌ ምን ይላሉ? ስለ ርዕዮት ዓለሙ ምን ይላሉ? Okay፣ ስለ ርዕዮት ዓለሙ ምን ይላሉ? ስለ አንዱዓለም አራጌ ምን ይላሉ?
ምን ልታረገኝ ነው? ምን ልታረገኝ ነው? እየቀዳው ነው። ና can touch recording ስብሐት ነጋ። Okay, the notorious mafia in Ethiopia. አታቀኝም እንዴ እኔን? አታቀኝም እንዴ? እኔ ውሻ አይደለሁም። ትርበረበራላችሁ። ውሻዎችማ እናንተ ናችሁ። Okay. ኦ ኢትዮጵያ ኤምባሲ ነው እንዴ? ዲፕሎማት። Okay. ለዓለም ሕዝብ ይሰራጫል። አቶ ስብሐት ነጋ ድምጻችን ይሰማ፣ ድምጻችን ይሰማ፣ ድምጻችን ይሰማ። ነፃ አቡበክር አህመድ፣ ነፃ አህመድ ዲን ጀበል፣ ድምጻችን ይሰማ። Come on. My name is Sadiq Ahmed and I'm telling you and I'm saying here proudly ድምጻችን ይሰማ። Okay? ስብሐት ነጋ ድምጻችን ይሰማ። You are a mafia.
ማን ነው በር የሚያንኳኳው?
ማን
ነው በር የሚያንኳኳው?
ተመልካቾቻችን፣ ይህ ፕሮግራም የሚተላለፈው አፍሪካ አዳራሽ ከሚገኘው የኢትዮጵያ ቴሌቪዥን ጊዜያዊ ስቱዲዮ ነው። ዜና እናሰማችሁ። ታሪካዊው የሰላምና የዴሞክራሲ ጉባኤ በድል ተጠቃለለ። በዛሬው ዕለት በመጀመሪያ የኤርትራን ጉዳይ ሰላማዊና ዴሞክራሲያዊ በሆነ መንገድ ለመፍታትና በሽግግር መንግስቱና በኤርትራ ጊዜያዊ መንግስት መካከል ሊኖር የሚገባውን ግንኙነት በተመለከተ የኢትዮጵያ ሕዝቦች አብዮታዊ ዴሞክራሲያዊ ግንባር ለጉባኤው ያቀረበው መነሻ ሀሳብ ማሻሻያዎቹ ታክለው በንባብ ከቀረበ በኋላ ጉባኤው ድምፅ ሰጥቶበታል። በዚሁ ጉዳይ ላይ የዩኒቨርሲቲ ተወካይ የሆኑት ግለሰብ ብቻ ድምጻቸውን ሲያቅቡ የተቀሩት ጉባኤተኞች በሙሉ ደግፈውታል። በዚህም መሰረት ለ30 ዓመታት ህዝቦችን ደም ሲያቃባ የኖረውና አገራችን በድህነት አዘቅት ውስጥ የከተተው የኤርትራ ጦርነት ወደ እልባት የሚደርስበት መንገድ ተቀይሷል።
በትናንትናው ዕለት ከሶማሌ ክልል በስተቀር መላ የሀገራችን ህዝቦች በህገ መንግስታችን በተጎናጸፉት ዴሞክራሲያዊ መብት ቀጣዩን ክልላዊና ፌዴራላዊ መንግስት በድምጻቸው ሲመርጡ ውለዋል። ድምጽ የመስጠቱ ሂደት እንደተጠናቀቀ የሀገር ውስጥ የህዝብ ታዛቢዎች፣ የፖለቲካ ፓርቲዎች ታዛቢዎችና ተወካዮች እንዲሁም የምርጫ አስፈጻሚ አካላት ባሉበት መላው ህዝብ የሰጠው ድምጽ ተቆጥሯል። ይህንኑ ድምጽ የመስጠትና የቆጠራ ሂደት ዓለም አቀፍ ታዛቢዎችም በግልጽ ተመልክተውታል። እስካሁን ድረስ በሁሉም የሀገራችን አካባቢዎች የተካሄደው ድምጽ መስጠት ሲቆጠርና ሲሰላ ከቆየ በኋላ ውጤቱ በመሰረቱ ታውቋል። እስካሁን በተካሄደው ቆጠራም ኢህአዴግ የፌዴራል ፓርላማንና በተወዳደረባቸው ክልሎች ሁሉ ያሉትን የምክር ቤት መቀመጫዎች ያሸነፈ ሲሆን በአዲስ አበባ ግን በምርጫው ተሸናፊ ሆኗል። በዚህ መሰረት ለውድድር በቀረበባቸው የደቡብ ህዝቦች፣ የኦሮሚያ፣ የአማራና የትግራይ ክልሎች በምርጫው አሸንፏል። በመሆኑም ባገኘው የህዝብ ድምጽ በእነዚህ ክልሎችና በፌዴራል ደረጃ መንግስት የመመስረት ኃላፊነትን በእጁ አስገብቷል።
የትግራይ ህዝብ ግልጽ የሆነ አደጋ ላይ መግባቱን በመገምገም ከውስጥም ከውጭም ከላይም ደግሞ በኢሳያስ አፈወርቂ በሁሉም አቅጣጫ ትግራይን ለመጨፍለቅ የታሰበው ሴራ ጫፍ ላይ መድረሱን በመገንዘብ ፈጣን እርምጃ መውሰድ ነበረበት። ለዚህም ነው የሰሜን እዝን ከተባበሩት እጃችንን አናነሳም ካሉት የእዙ አባላት ጋር በመተባበርና ሊተባበሩ ፈቃደኛ ያልሆኑትን ደግሞ በኃይል ተልኳቸው እንዳይወጡ demobilize ወይም ደግሞ destabilize በማድረግ የተደረገ እንቅስቃሴ ነው። በጣም ፈጣን የሆነ እርምጃ ነው የተወሰደው። በ almost በ45 ደቂቃ ውስጥ እዙን በሙሉ ለመቆጣጠር የተቻለበት ነው። አንዳንድ pocket ኦች ላይ ከቀሩት ውጪ እንግዲህ ይሄ እርምጃ anticipatory self defense የሚባል ዓለም አቀፍ concept አለ። ትንንሽ ሀገሮች ለጥቃት የተጋለጡ መሆናቸውን ሲያዩና imminent የሆነ ግልጽ የሆነ የመጥፋት ስሜት በሚሰማቸው ጊዜ፣ እንጨፈለቃለን ብለው ባሰቡበት ጊዜ ፈጣን የሆነ መብረቃዊ የሚባል ጥቃት በማድረስ ወራሪውን ኃይል በማዛባት፣ በማተራመስ ራሳቸውን ከጥቃት የሚያድኑበት mechanism ነው። Self defense፣ anticipatory self defense ይባላል። ቀደም ብለህ ነገሮች ከመድረሳቸው በፊት የምታደርገው የመከላከያ እርምጃ ነው። የትግራይ ህዝብ 30 ሺህ ጦር በውስጡ ቀጥታ የእዝ ሰንሰለት ውስጥ ያለ፣ አራት ክፍለ ጦር mechanized ባለበት ሁኔታ፣ ከታች አህዳውያን ወራሪዎች፣ ከላይ ኢሳያስ አፈወርቂ ባለበት፣ ጦርነት እየተዘጋጀለት ባለበት ሁኔታ እጁን አጣጥፎ መቀመጥ ነበረበት ወይ? አልነበረበትም። ስለዚህ መብረቃዊ የሆነ እርምጃ መወሰድ ነበረበት። ያ መብረቃዊ እርምጃ ባይወሰድ ኖሮ ይሄን ጊዜ ትግራይ አሁን ቁጭ ብለን የምናወራበት አይነት ክልል አይሆንም ነበር። ብዙ እልቂት ይደርስ ነበር። ብዙ ጥፋት ይደርስ ነበር። እንደተባለውም የአምባገነኑ አብይ አህመድ ህልም ምናልባት ለጊዜውም ቢሆን፣ መቼም የህዝብን ለዘላለም ጨፍልቀህ ባትገዛም ለጊዜውም ቢሆን የበላይነት ያገኝ ነበር። ስለዚህ ያንን አቅም የሰሜን እዝን demobilize በማድረግ፣ በሰላም የሚገቡት በሰላም እንዲገቡ በማድረግ፣ ያለውን የጦር መሳሪያ በሀገሪቱ 70-80% ሊሆን የሚችለውን ከባድ መሳሪያም ጨምሮ፣ የተኩስ አቅም ጨምሮ የትግራይ ህዝብ አቅም እንዲሆን በማድረግ ስለተጠናቀቀ የመጀመሪያው እንቅስቃሴ ነው። ግን ከዛ ባሻገር ሄዷል። ወራሪው ኃይል ጦሩ ከጀርባው ተመታ፣ ተጨፈጨፈ፣ መሬትህን በዚህ ጊዜ ነው መያዝ የምትችለው ሆ አሰኝቶ በድንጋጤ ነው የተንቀሳቀሰው። በአንዳንድ pocket ኦች ላይ ደግሞ የሰሜን እዝ አካላት የሆኑ ያልተነኩ ደግሞ ነበሩ። ስለዚህ የትግራይ ሰራዊት አንደኛ ከታች በኩል በወረራ የተንቀሳቀሰውን ኃይል የመመከት እንቅስቃሴን ያደረገው፣ ሌላ ደግሞ በትግራይ ውስጥ በተለያዩ pocket ኦች የነበሩትን በድርድርም በሰላም አንዳንድ አካባቢዎችም በግጭት እንዲመክኑ እና የማጥራት እንቅስቃሴ ነው የተደረገው።
አሁን የደረሰን ሰበር ዜና አለ፣ እንደሚከተለው ይቀርባል። የሰሜን እዝን በ45 ደቂቃ ውስጥ መብረቃዊ ጥቃት በመፈጸም ከጥቅም ውጪ አድርገነዋል ብሎ የገለጸውን የጁንታው አፈቀላጤን ጨምሮ አራት ከፍተኛ የጁንታው ቡድን አመራሮች ከነአጃቢዎቻቸውና ጠባቂዎቻቸው ተደመሰሱ።
ማን ነው በር የሚያንኳኳው?
ማን
ነው በር የሚያንኳኳው?